ብሬክስ በእውነት ይገባዋል ማለት ነው። ይገባዋል፣ ይገባዋል፣ ይገባዋል በእውነት።
ስለዚህ
ንስር ጀማ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በእውነት በጣም ነው የሚገባው። ሃይማኖታዊ፣ ዘራዊ፣ ቀለማዊ ማሻአላ ተባረከላ ከሳውዲ ጀምሮ እስከ ህንድ ድረስ በጎ ስራ በበጎ ስራ የምናውቀው
ምላስህን እንዳይበላ
ሁላችሁ በብዙ comment ና በብዙ ምርጫ የተመረጠ አንደኛ ነው።
ወንድማችን ብሬክስ ይገባዋል። በእውነት እጅግ በጣም ይገባዋል፣ ይገባዋል።
አልጎሪዝሙ already የነገረን ነገር እሱ ነው።
ስጠብቅ ነበር እኔ ማለት ነው።
አንደኛ በመውጣትህ የተሰማህንም ስሜት እዚህ ጋር ስለቆምክ ደግሞ እንዴት እንደምታስ እባካችሁ ላለባበሱ ኢትዮጵያዊ ይህንን ለማየት ብዙ ብሬክስ ቃል እስኪ ዝም ብለን አንቀይም ዛሬ።
ይህንን ስጠብቅ ነበር። በቃ ብሬክስን ስጠብቅ ነበረ። ከሱ ሌላ ማንም አይመስልም እያልኩ ነበር።
እንዴት አመሻችሁ? በመጀመሪያ ደረጃ ይህንን ፕሮግራም በተባበሩት አረብ ኤምሬትስ ስለሚኖሩ ኢትዮጵያውያን በተለይ ደግሞ ቲክታከሮችን support ለማድረግ ለማበረታታት ይህንን የቲክቶክ award ላዘጋጀው ለዞላ ኢንተርቴይንመንት እጅግ አድርገን ከልብ እናመሰግናለን። ከዚህ በመቀጠል እንግዲህ በዚህ የቲክቶክ award ላይ ስንታጭ ሁላችንም እየሰራን ያለነው ትልቅ ስራ አለ ማለት ነው። እንደ እጩ ስንቀርብ ማለት ነው፣ ወይም ደግሞ እንደ ተወዳዳሪ እዚህ ቦታ ላይ ስንገኝ ከባድ የሆነ የህዝብ አደራ አለብን። ህዝብ ነው የመረጠን። ሁላችንም እዚህ መድረክ ላይ እንድንወጣ ያደረገው ህዝብ ነው። እስከ ዛሬ ስንሰራ ከነበረው በላይ ከባድ አደራ እየተጣለብን እንደሆነ ሁላችንም መርሳት የለብንም። ስለዚህ ሁላችሁንም እዚህ ስለተገኛችሁ እኔ ደስ ብሎኛል። ይህንን የቲክቶክ award ሁሉም ኢትዮጵያዊ በአንድነት ያሰባሰበ ስለሆነ
ትልቅ meeting ነበራቸው እና ስላልተገኙ በጣም ይቅርታ ጠይቀዋል። ለክቡር አምባሳደር የተዘጋጀውን ሽልማት ወስድልናል። የኔ አባት።
እንደዚህ ለምቀርጽላችሁ ለሳርታ ለኔ gift ኡን ሰጡኝ። እሺ።
እሺ፣ ሀሳብ።
እናመሰግናለን። በድጋሚ እንግዲህ ያው ሰሞኑን አማካኝነት አንድ የቴሌግራም group የተከፈታለ።
Follow አድርጉ፣ follow አድርጉ። ንስር ጀማ ይላል።
እሱም ደግሞ ንስር ጀማ የሚል ነው። በየ live በምትገቡ ሰዓት ልጆች ንስር ጀማ እያሉ እየጻፉ እያስቸገሯችሁ እንደሆነ እናውቃለን። ግን ዓላማውን ያልገባችሁ ያልተቀላቀላችሁ ሰዎች እንግዲህ በየሜዳው በየቦታው በየሀገራቱ በአረብ ሀገራቱ እየወደቁ ያሉ እህት ወንድሞቻችንን በ group ሆኖ ለማገዝ ስለሆነ የተቋቋመው እዛ ላይ join በማለት በየትኛውም ቋንቋ ያላችሁ ብሔር ብሔረሰቦች በእኛ ጋር በመቀላቀል ሰው ለመርዳት ሰው መሆን ብቻ በቂ ነው የሚለውን ነገር ይዛችሁ አብራችሁ እንድታግዙን ስንል ጥሪ እናቀርባለን። ይህንንም ነገር እንግዲህ በቂ ነገር ይዘን ማን ማን እንደሆነና እንዴት እንደሆነ በ live ላይ እናስረዳለን ማለት ነው። እናመሰግናለን።
Moderator ኦች እነማን ናቸው? አታስገቡ ተብያለሁ። አደራ።
አንዴ በዚህ ዙሪያ ትንሽ ማብራሪያ ልስጥበት፣ በጣም ጠቃሚ ነገር ስለሆነ፣ ምክንያቱም ሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያንን የሚመለከት ጉዳይ ስለሆነ።
ያላ ነስር ጀማ።
ይህንን ንስር ጀማ ብለን የሰየምነው ለምንድን ነው? ለምሳሌ ከሳምንት በፊት የምታስታውሰው ከሆነ አንድ ኢትዮጵያዊ ወገናችን በሳዑዲ አረቢያ በአንድ ሳውዳዊ ዜጋ በበረሃ ላይ ሲደበደብ አይታችኋል። ያንን ወገናችን እኛ ኢትዮጵያውያን ድምፅ ሆነን በሳዑዲ አረቢያ የሚገኘው የሪያድ ኤምባሲያችን ደግሞ ያንን ጉዳይ ተከታትሎ ልጁን ፍትህ እንዲያገኝ አድርጎታል እና ስለዚህ ይሄንን ደግሞ already በእኛ ትብብር ነው። ስለዚህ በሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያን በአንድነት በስደት ላይ ችግር ለሚደርሱባቸው እህት ወንድሞቻችንን ለመተባበር የተደረገ ነገር ነው። ሁላችሁም support እንድታደርጉና እንድትቀላቀሉ እንላለን። አመሰግናለሁ።
በጣም ስለ ሳሪ ልጆች
አሁንም በድጋሚ አመሰግናለሁ። ዞላ ኢንተርቴይንመንት ላደረገው ነገር እኔ በእውነት አልጠበቅኩትም። እናንተን ዳኛ ነሽ ብለው ነው ያመጡኝ። በጣም ትልቅ surprise ስለሆነ ነው ያለቀስኩት እና እውነት ለእኔ አይገባኝም፣ ግን ስለሰጣችሁ ክብር፣ ስላደረጋችሁት ነገር ከልብ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። አንድ ብለው ነገር ግን ምንድነው፣ ያው ውድ ባለቤቴ ከኔ ጋር በጣም ጨዋ፣ ስርዓት ያለው፣ ከጎኔ ሆኖ ምሰራ፣ ይሄን ሽልማት ከኔ ይበልጥ ለሱ ይገባዋል እና ሁላችሁም አመስግኑልኝ። አመሰግናለሁ።
መልካም፣ እንግዲህ ሽልማት ይዞ ውልቅ ማለት አይቻልም ይለናል ዞላ። የተሸለማችሁ በሙሉ ወደ መድረክ እስኪ ከነ ሽልማታችሁ።
አረ።
ሽልማት ይዞ መሄድ አይቻልም። ሊያስመልሳችሁ ነው መሰለኝ። አንሰጥም በሉት፣ ሽልማቱን አንሰጥም በሉት። ከነ ሽልማታችሁ ይህ ለፎቶግራፍ ፕሮግራም እንዲሆንና ታሪካዊ ቀን ስለሆነ ሁላችሁም እዚህ በመምጣታችሁ ይህንን ፕሮግራም ስለተሳተፋችሁ ስለተሸለማችሁ ይገባችኋል። ለዛ ነው። እስኪ ወደ መድረኩ እና አንድ ጊዜ ሽልማት ፕሮግራም እናድርግ። እርግጠኛ ነኝ እዚህ ያላችሁ live እየወሰዳችሁ እንዳለ ታሪክ ስለሆነ፣ ዕለቱ የታሪካዊ ቀን ስለሆነ ይህንን ባላችሁ መድረኮች በሙሉ እንድታስተላልፉ አደራ ማለት ፈልጋለሁ። ልግባ እንዴ? ይቻላል? ተሸላሚዎች እዚህ ጋር እስኪ እዚህ ጋር ቁጭ ብላችኋል። እቺን ውሰዱልኝ። እቺን አዎ፣